ብሩኬ የልጅነቱን የዳኒን፣ ዳኒ የጽጌ ማለት ነው፣ ዳኒ ሪያል ነው የሚባለው፣ የእሱን አጎቴ የሚል ያው እንደምታዩት pictures ማለት ነው። የቆየ ያው በፊት picture ኡን ይዞ መጥተዋል። እንደዚሁም ደግሞ ጥቅስ ስለ ሴት፣ ሴትን የወንድ ረዳት ናት ሲባል አንዳንዶቹ ሴትን ዝቅ ማድረግ መስሏቸው ይበሳጫሉ ብሏል። ዛሬ ላይ ሴት ልጅ ያው ያኔ በእናቶቻችን ጊዜ ያው ሴት ያው በስራም ሴት ያው ትንሽ እንትን ጫን ይላሉ። ዛሬ ላይ ግን ሴትና ወንድ ያው አንድ ነው ማለት ነው። እና ብሩኬ እንግዲህ አንደኛ ነገር ብሩክ ማለት የሀይሚዬ ንጉስ ለሴት ልጅ big respect አለው፣ number one ማለት ነው ከሚዲያ ማለት ነው። Really ነው። ማንም ሴት የሆነ ሁሉ በጣም ነው የሚያከብረው፣ በጣም ነው የሚያከብረው። ትልቅ ቦታ ነው ያለው። ሴት ማለት እናት ናት። ሴት ማለት ልጅ ናት፣ እህት ማለት ናት። እና ብሩኬ real ነው። ያው ብዙዎች ወንዶች እህትን ሴትን የሚያከብሩ ይኖራሉ። ሚዲያ ላይ ደግሞ እንዲህ ሲያሰራጩ ለብዙዎቹ አርአያ ይሆናሉ ማለት ነው ውዶቼ ማለት ነው። እንግዲህ አንዳንድ እህቶቼ ያለማወቅ የልጅነት ፎቶ የዳኒንም አጎቴ በሚለው የሆነ የተከዘ ነገር መስሏቸዋል። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች የምወዳችሁ የማከብራችሁ ሁሉ አማን ሰላም፣ እኔ ጋር አልሐምዱሊላህ ሁሉ አማን ነው። ቅድም የሀገር ልብሱ እሱንም ብስስቅ ነበር በ comment እንደነገርኳችሁ ዛሬ ዘበኛም ነን ሰላትም የለም ቁጭ ብለን በቃ comment ኣችሁ ላይ እንቅልፍ ማባረሪያ በቀኑ ማለት ነው። ለምስላችሁ ውዶቼ ማለት ነው። By the way የመጣሁት በብሩኬ ነው። እንግዲህ ብሩክ ማለት የእሱን ልጨርስ የእኛ መልካም የሀይሚትዬ ንጉስ ቀብራራ ብሏል እኮ፣ እኔ ቀብራራ እባላለሁ ብሏል። ከሀይሚትዬ ላይ ሲጀናጀኑ yesterday ማለት ነው። እና ግን ብሩኬ yesterday አንዳንዴ ውዶቼ ዘር ለገበሬ እኔ ለብሩኬ እንዴ ብዬ big respect ነው ያለኝ። ግን እኔ ደስ ይለኛል ቀልዶች መሳቅ like እናንተም እንደዛው። እና yesterday ብሩኬ ያሳቀኝ አንድ ነገር አለ። ለምንድን ነው መሰላችሁ? እንደ ዳኒ ሊለምድበት ነው እንዴ ልብሱ ምንድን ነው እንደዚህ ቲሸርቱን እንደዚህ፣ እኔ ቢጫ ቲሸርት ነው የለበስኩት። ሊሆን ነው ነግራችሁ የሆነ time ላይማ በቃ እያየሁት እንደ ብሩኬ ምን ሆኖ ነው ዛሬ እላለሁ። ከምር ልብሱን እንደዚህ ጉትት ፊቱን ልብስ ውስጥ ክትት የሀብታም ሳቅ ልሳቅበት እስቲ ውዶቼ ማለት ነው። ብዙ የሚያሳስበን ነገር አለ። ሆድ ይፍጀው ነው። እሺ እንሳቅበት፣ ሌላ ነገር አይደለም ውዶቼ። እና የ yesterday ው game በጣም ብዙ ስለሆነ ያኔ ብዙ የሚያስቅ ነገሮች አሉ። Really ውን ነው ግን በቃ ተምታቷል። የሀይሚዬና የእሱ ድራማ በጣም ነው የሚያስቁት። Next ግን ይመጡልናል ዩቲዩብ ላይ ጠብቁ፣ እንደሱ ድራማ ማለት ነው። እና የብሩኬ ቲሸርት እንደዛ መሆን በጣም እያሳቀኝ ነው። Really ውን ነው የምነግራችሁ፣ እየረሳው ነው ቅድም ቪዲዮ ላይ። እና ይሄ መሌ ነው ቁጥር ሰጥታችሁኛል። መሌ ጋር ሄጄ እንትን ብየዋለሁ፣ አይቼ መጥቻለሁ። ለማንኛውም እንደዚሁም ደግሞ ብሩኬ ሴት ልጅን ሴት የወንድ ረዳት ናት ሲባል አንዳንዶቹ ሴትን ዝቅ ማድረግ መስሏቸው ይበሳጫሉ ብሏል። እንግዲህ ከመጽሐፍ ቅዱስ ይመስለኛል ባልሳሳት ማለት ነው። ለምን ከታች አለ እለጥፍላችኋለሁ thumbnail ላይ እንትን ትላላችሁ ማለት ነው። እና ውዶቼ ምንድን ነው ሴት ልጅ ዛሬ ላይ ሴት ልጅ እኩል ናት ከወንድ ጋር እንደኔ ማለት ነው። ለምን በሆነ ነገር የሚለየው ነገሮች አሉ፣ ግን በስራም እንደ በፊት አይደለም። ዛሬ ላይ ሴት ልጅ ባሌ ይሰራል ብላ ማለት የለባትም፣ መተጋገዝ አለባት። ሴት ልጅ እንደ ድሮ አይደለም። አሁን በእናቶቻችን ጊዜ መጨቆን መደበደብም ምናምንም ሊኖር ይችላል። I think ይኖራልም ባልና ሚስቶች ላይ። ዛሬ ላይ ግን እኩልነት የሚባል ነገር አለ። ዛሬ እንደውም ምንድነው first lady የሚባለው ነው። ስለዚህ እና ብሩኬ ከመጽሐፍ ቅዱስ ነው I think እንደዛ እንትን ያለው። ሲቀጥል እንግዲህ ወዶቼ ስለ ቅድሙ ላውራ ባካችሁ፣ እሱ ነው የሚጣፍጠው። እኔ ውዶቼ አንዳንዴ መቼም ተግባብተናል እኔና እናንተ። እኔ አንድ ነገርን ስሰራ ቪዲዮ አሁን ይሄ መሌ የሚለው 100% የውሸቱን እኔ ውስጤ ላይ ያሳመንኩ ማለት ነው። አንዳንዴ የለም ዝም ብለን ለጨዋታ እኔ ስጦታ ሰጥሻለሁ የሚባለው እንደዛ really ለምን ቪዲዮንም ስላላየሁት ማለት ነው። ከዛን እኔ ቲክቶክ ላይ ሳየው አነጋገሩ ምንድን ነው አጀበኝ። ለምን ግን ምንድን ነው እዚህ ጋር ያልገባኝ አፍቃሪ ነው ወይስ እንትን ነው አድናቂ? እሱ ነገር አልገባኝም። ቪዲዮን ካዳመጣችሁ ግን ለሀይሚዬ መልካም ነገር የሚመኝ ሁሉ እንደዚሁም ደግሞ ለብሩኬ መልካም ነገር የሚመኝ ሁሉ ደስ ይላል። ለዛውም ያኔ ከሴት ይልቅ ለምሳሌ አንድ ሴት ለወንድ ልጅ ስጦታ ስትል ትንሽ ያጠራጥራል። ወንድ ግን ምንም ማለት አይደለም። Really ነው የምነግራችሁ። ግን ምንድን ነው መጀመሪያ big respect ለባሏ ለብሩኬ ትልቅ ክብር ገባችሁ? እና አድናቂ ለምን የሚዲያ ሰው ስለሆነ ማለት ነው። ገባችሁ? አንቺስ ብትሆኝ ብለሽኛል አዩ። እኔ የሚዲያ ሰው ከሆንኩ ምንም ማለት አይደለም። የሚዲያ ሰው ማለት እኮ ውዶቼ አሁን ለብሩኬ ማለት ነው። አንዳንዴ እኮ ራሳችንን መቀየር አለብን። Change of change። ለብሩኬ አንድ ሴት በጣም ከሀይሚዬ ጋር peace ሆና በጣም ብሩኬ የሚሰራው ለሴት ልጅ ያለው ክብር በጣም ነው ማደንቀው። ስለዚህ gift እሰጣለሁ ብትል ምንም ማለት አይደለም። ይሄ አድናቆትን ነው። ለምን አንዳንዴ ውዶቼ እኛ ነገሮቹን በመልካምነት ከወሰድን፣ እኔ አሁን ቅድም የወርቅ የሀገር ልብስ ምናምን ለምን በመልካምነት ከወሰድን በጣም easy ነው። ገባችሁ? ችግሩ ምንድን ነው? እኛ የምንጠቀመው ነገሮችን negative ከሆነ ገደል ነው የሚገባው። Comment ብላችሁኛል። Comment ኡን ሲያዩ አንድ አይነት ነው ከብሩክ እሱ ለማይገዛም ውሸቱን ነው። ሲጀመር ደግሞ ማሻላ ተባረካላ subscribe ኡ 558,000 ምናምን እንኳን ሊገባ 100,000 ውሸቱን ነው። 60,000 እንኳን ቢል ጠይብ፣ 100,000 ከየት መጥቶ ነው የሚገባለን? 100,000 ከነ ሀይሚዬ ጋር ቢመጣ ጠይብ እና ከብሩክ ጋርና ከሀይሚ ጋር ቢመጣ ካልሆነ በስተቀር 100,000 ሲጀመር እኛ ራሳችን commentator ራሱ እንደ ለሀይሚም ለብሩክም ማለት የለባችሁም። ሲጀመር ለመሰላችሁ የጠየቀው 100,000 ነው። 100,000 ከየት ነው የሚመጣለት? እስከ ስጦታው ገደል ይግባ እንጂ ቢያንስ 60,000 ቢል ጠይብ፣ 100,000 የእነ ሀይሚ አልሞላም ብሎ እኛ ሰማይ ምድሩ ዞሮብናል። እሱ ይቀልዳል እና ሲጀመር እናንተ ራሱ በጣም የዋሆች ናችሁ። በጣም really ነው። ለብሩክም ካላረክ ምናምን ለምትሉት የዋሆች ናችሁ። Really ነው። ለምን እኔ በሆነ እንደውም comment አልጻፍኩም። ለምን መሰላችሁ? 100,000 የኬት መጥቶ ነው 100,000 የሚሆነው? መጀመሪያ 100,000 ማሰብ፣ ሁለተኛ ደግሞ joking ለቀልድም ሊሆን ይችላል maybe ም እና ስድብ የለውም። ይሄን ያክል የሚያናድድ ነገር አይደለም። ትንሽ ቅር ያላችሁ ከደበረክም ይደብር የሚለው ቃላት ነው ቅር ያላችሁ። እንዳይጠፋኝ comment ቷን ከአንዷ ቤት ይዤ መጥቼ ነው። ከደበርህም ይደብር ያለው ቃላት ውዶች፣ ይሄ ምን እንደሆነ ልንገራችሁ። የአዲስ አበባ ልጅ ወይ ያለበት አካባቢ open ሆኖ በቃ የሚደብር ከሆነ respect አይደለም disrespect ነው። ከደበረህም ይደብር ማለት የለበትም። ብሩኬ ይደብረዋል። ሌላው ቀርቶ ሀይሚዬ አሁን አራት ሆነው ትላንትና ሀይሚዬ ዝም ብላለች። ኔትወርክ እንዳስቆማት ነገር ግት በቃ ጸጥ ብላለች። የሚያወሩት ማን ነው? ብሩኬ፣ ሁለቱ ሴቶች ምናምን ነው የሚያወሩት። እኔ በሀይሚዬ ቦታ ብሆን፣ አንቺ በሀይሚዬ ቦታ ብሆን የሆነ እኮ የቅናት መንፈስ ነገር ይኖራል እኮ ውዶቼ። ለምን ፍቅረኛችሁ እስከሆነ ድረስ እነሱ አሁን ሚዲያ ስለለመዱ ነው እንጂ እኔ አሁን በሀይሚዬ ቦታ ብሆን እላለሁ። Really ውን ነው። ይሄም ልጅ ደግሞ የአካባቢው open ስለሆኑ አዲ ስለሆነ ብሩኬ መቼም እንደሚደብረው እርግጠኛ ነው። ይሄ ማለት easy ነው፣ በመልካም ነገር ከወሰዳችሁ ማለት ነው። You understand? በመልካም ነገር ከወሰዳችሁ ልጁ አሁንም አልተሳደብም። ሲጀምር አንዳንዴ ውዶቼ ነገሮቹን በመልካም ነገር መውሰድ፣ ስጦታ ማለት ደግሞ እንደኔ እንደነገርኳችሁ ምንም ማለት አይደለም። ግን ይሄ ልጅ ምንድነው ውሸቱን ነው ሲጀመር 100,000 ኬት ነው የሚመጣለት። ለማንኛውም ሀይሚትዬ የብሩኬ ናት፣ ብሩኬ ሀይሚዬ ነው። ከዛ ወዲያ ለብሩኬ ራሱ አንድ ሴት መታ ጨዋ የሆነች እቺ አማርኛ የተቆላለፈ ሲሆን ሰላም የሆነች ብትል ምን ማለት አይደለም። ለምን እለት ከእለት እኛ audience ኦች change of change መቀየር አለብን። አፍቃሪና አድናቂ መለየት አለብን እንዴ። ሌላው ደግሞ በ yesterday ስለ ፎቶ አልገባኝም ነበር። User ስለተዘቀዘቀች ነው ሀይሚ እየተዘቀዘቀችው ላላችሁት user ን የዘቀዘቃችሁት በጣም I am broke my heart። ለምን user ማለት ለብዙዎቻችን ደስታ ናት፣ ለብዙዎቻችን ማለት ነው። ሁሌ ቪዲዮ ሰራለሁ user ቲጂ ማምትባል እና አላህ ይስጣቸው በወጣ የተካ ልጆቻቸውን ያሳድግ እያልኩ ማለት ነው። መዘቅዘቅ የለባትም disrespect ነው። ይሄን ላይ ቆም ብላችሁ አዳምጡኝ። User ተዘቀዘቀች ብላችሁ ደግሞ ሀይሚዬ ማንም የመዘቅዘቅ መብት የለውም። Really ውን ነው። ማንም ቢዘገዘቅ ሀይሚዬ መዘቅዘቅ መብት የላችሁም ሲጀመር ማለት ነው። ሀይሚዬን የዘቀዘቃችሁ ደግሞ በጣም ደካማ ናችሁ። Really እኔ አልገባኝም ነበር።
ማን ይዘቅዝቅ? አሁንም ብዙ እንትን ለማለት አልቻልኩም፣ ግን በጣም ነው የተናደድኩት። ገባችሁ? አንዳንዴ የምናደርገውን ነገር ሀይሚዬ የምናደርጋ ነው። User መዘቅዘቅ የለባትም። የሁላችንም ደስታ ምንጭ ናት። እሷ ተዘገዘቀች ተብሎ ደግሞ ሀይሚዬ የምትዘገዘቅበት።